الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ ከዚህ በፊት የነበረው ደርሳችን ያው ቅዳሜ ጧት ጧት እንደተለመደው ሰላሰቱል ኡሱልና አርባዑን ነወያ የምንቀራው ነው። ሰላሰቱል ኡሱል ያው አልአስሉ አልአወልና አልአስሉ ታኒ ጨርሰን አልአስሉ አታሊት ላይ፣ ሶስተኛው መሰረት ላይ ደርሰናል። ሶስተኛው መሰረት ደግሞ ያው ነቢያችንን ሰለላሁ ዐለይሂ ወሰለም በተመለከተ የምንቀራው ነው። ኢንሻአላህ ከቆምንበት እንጀምራለን። እሺ፣ አሁን እሺ፣ ምንድን ነበር የሚለው? እሺ፣ አልአስሉ ታሊስ፣ ሶስተኛው መሰረት፣ አፎን፣ እዚህ ላይ ነበር ያቆምነው። ካቆምንበት እንቀጥላለን። አልአስሉ ታሊስ፣ ሶስተኛው መሰረት፣ አልአስሉ ታሊስ፣ ሶስተኛው መሰረት ይላል። እሺ፣ ሶስተኛው መሰረት ማለት የኡሱሉ ሰላሳ፣ እንግዲህ ሰላሰቱል ኡሱል ስንቀራ እንደ መግቢያ የተለያዩ ነጥቦችን አንስቶ ነበረ። ግን ሰላሰቱል ኡሱል ዋና የሚያወራው ስለምንድን ነው ብለናል? ስለ ሶስቱ የቀብር ጥያቄዎች ነው የሚያወራው። አንደኛው አላህ ሱብሓነሁ ወተዓላን ማወቅ ነው፣ ጌታ ማን ነው ሲባል። ሁለተኛው ደግሞ እስልምና ሃይማኖትን ማወቅ ነው፣ ዲንህ ማን ነው ለሚለው መልስ። ሶስተኛው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማወቅ ነው፣ የተላከልህ ነቢይ ማን ነው ለሚለው ማለት ነው። ስለዚህ ሶስቱ ነገሮችን ላይ ነው የምንቀረው ዋና ሀሳቡ የዚህ ኪታብ ማለት ነው። ሁለቱን ጨርሰናል። አሁን ሶስተኛው ላይ ነው። አልአስሉ ታሊስ፣ ሶስተኛው መሰረት ይላል። ሶስተኛው መሰረት ምንድነው? ማዕሪፈቱ ማወቅ ነው። ነቢይኩም ነቢያችሁን ማወቅ ነው። ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ማወቅ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማወቅ ነው። ወሁወ እሳቸው እኮ አለ። ሶስተኛው መሰረት ምንድን ነው? የተላከላችሁን ነቢይ፣ የተላከልን ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ማወቅ ነው። ሙሐመድ ደግሞ ምን ይላል? ወሁወ እሳቸው እኮ አለ። እንግዲህ እሳቸውን ማወቅ ከተባለ መጀመሪያ የሚጀምረው ከምንድን ነው? ከስማቸው ማለት ነው። ከስማቸው። እሺ፣ ወሁወ እሳቸው እኮ አለ ሙሐመድ ብኑ ዓብድላህ እብኒ ዓብድልሙጠሊብ እብኒ ሃሽም ይላል። ከዛ ከሃሽም ቀጥሎ አንድ አለ፣ እብኒ ዓብድልመናፍ፣ ከዛም ይቀጥላል። ግን እስከዚህ ድረስ ካወቃችሁ ይበቃል። ማነው ስማቸው? ሙሐመድ ብኑ ዓብድላህ እብኒ ዓብድልሙጠሊብ እብኒ ሃሽም እብኒ ዓብድልመናፍ። እስከዚህ ድረስ ካወቅን ይበቃል ኢንሻአላህ። ከዛ ቀጥሎ ምን ይላል? ወሃሺሙን አለ። ሃሺም እኮ ሚን ቁረይሽ፣ ከቁረይሽ ጎሳ ነው። ቁረይሽ ራሱ ከአባታቸው ውስጥ ወደ ላይ የቆጠሩ በመጡ ቁጥር አንዱ አባታቸው ላይ የሚገኙ አባታቸው ቁረይሽ ይባላል። ስለዚህ ምን አለ? ሐሺም ደግሞ አለ ሚን ቁረይሽ፣ ከቁረይሽ ጎሳ ነው ይላል። ወቁረይሹን ቁረይሽ ደግሞ ሚነል ዓረቢ፣ ከአረቦች ናቸው። አረቦች ብዙ ጎሳ አላቸው። ብዙ ውስጣቸው ብዙ ጎሳ አለ። ከአረብ ጎሳዎች ውስጥ አንዱ በጣም የሚታወቀው ማን ነው? ቁረይሽ ነው ማለት ነው። እሺ፣ ወቁረይሹን ቁረይሽ ደግሞ ሚነል ዓረቢ፣ ከዓረብ ናቸው አለ። ወልዓረቡ ዓረቦች ደግሞ ሚን ዙርየቲ ዘር ናቸው፣ ኢስማዒል የእስማዒል ዘር ናቸው አለ። እስማዒል እብን ኢብራሂም ማለት ነው። እንግዲህ እሳቸው የሄዱት በዚህ ነው። ያው አረቦች ሶስት አይነት አረቦች ይላሉ እብኑ ከሲርም ሌሎችም የታሪክ ጸሐፊዎች እንደሚጠቅሱት ሶስት አይነት አረቦች አሉ። አልዓረቡል ባኢዳ አሉ። አንደኛው የጠፉ አረቦች ማለት ነው። እንደነ ሰሙድ፣ ሁድ ምናምን የሚባሉ አላህን አምፀው አላህ ሱብሓነሁ ወተዓላ ያጠፋቸው አረቦች አሉ። ሁለተኛው ደግሞ ዓረቡል ዓሪባ አሉ። ንጹህ አረቦች ከሌላ ጎሳ ጋር ምንም ያልተቀላቀሉ አረቦች አሉ። ለምሳሌ አንዳንድ ቦታ ያሉት እነ የመን ላይ ምናምን ያሉት። ሁለተኛው እነዚህ ናቸው ዓረቡል ዓሪባ። ሶስተኛው አረብ ደግሞ ዓረቡል ሙስተዕሪባ፣ አረቦች ሆኖ ከሌላ ጎሳ ጋር የተቀላቀሉ ልክ እንዳሁኖቹ ከየእስማኤል ዘር ናቸው የተባሉት። እስማኤል እንደሚታወቀው ነቢዩ ኢብራሂም ከግብፅ ከሄዱ በኋላ ሀጀርን ስጦታ ሲሰጣቸው ያን ንጉስ ከሀጀር ልጅ ይወልዳሉ። ከሀጀር ሲወልዱ ከሀጀር የወለዱት ልጅ እስማኤል ይባላል ማለት ነው። ስለዚህ እናታቸው ያው እስማኤል ምንድናት ማለት ነው? የግብፅ አረብ ናት እናታቸው። አባታቸው ግን ማን ነው? ኢብራሂም ነው። ኢብራሂም ደግሞ አረብ አይደለም። አባታቸው ኢብራሂም አረብ አይደለም።
ከዛ ልጃቸውንና ሀጀርንና እስማኤልን ኢብራሂም አላህ ሱብሓነሁ ወተዓላ አዟቸው የት ያስቀምጣሉ? መካ አስቀምጧቸው ይመጣሉ። መካ አስቀምጧቸው ሲመጡ እዛው ከየመን የመጡ ጎሳዎች ነበሩ። ከየመን ሲመጡ ሲያልፉ ጎሳዎች ነበሩ፣ የአረብ ጎሳዎች። ውሃ ሲያዩ፣ ማለትም ወፎች ሲያዩ፣ የውሃ ምልክት ሲያዩ እዛው እነሱ ጋር ሲሰፍሩ ከእነሱ ጋር ይቀላቀላሉ፣ ከእነሱ ጋር ይዋለዳሉ። ስለዚህ እስማኤል እነሱ ጋር ያድጋል፣ ከነሱ ውስጥ ያገባል፣ ከነሱ ይወልዳል። ስለዚህ ከሱ ጋር ተዋልዶ የመጡት ምን ይባላሉ ማለት ነው? እነሱ ከቁረይሽ የመጡ ናቸው። እንዲያውም ወይ ደግሞ አረቡል አድናን ይባላሉ፣ የአድናን አረቦች ይባላሉ ማለት ነው። አድናንይን ይሏቸዋል ማለት ነው። እሺ፣ ስለዚህ والعرب አረቦች من ذرية إسماعيل بن إبراهيم ያለው የእስማኤል ብን ኢብራሂም ዘር ናቸው ያለው የትኞችን አረብ ነው የፈለገበት? የሶስተኞችን አረቦች عرب المستعربة ወይ የአድናን አረቦች የሚባሉትን ፈልጎበት ነው እንጂ ሁሉም አረቦች የእስማኤል ዘር አይደሉም። እሺ፣ والعرب አረቦች ደግሞ من ذرية إسماعيل بن إبراهيم የእስማኤል ብን ኢብራሂም ዘር ናቸው አለ። الخليل ለአላህ ቅርብ ወዳጅ የሆኑት ኢብራሂም ማለት ነው። عليه በሳቸው ላይ፣ በነቢዩ ኢብራሂም ላይ ማለት ነው። وعلى نبينا በእኛም ነቢይ ላይ أفضل الصلاة والسلام ምርጥ ሰለዋትና ሰላም ይውረድባቸውና وله ለሳቸው እኮ ለነቢያችን صلى الله عليه وسلم አላቸው من العمر ከእድሜ፣ وله ለሳቸው አላቸው من العمر ከእድሜ አላቸው፣ ማለትም በአጠቃላይ የኖሩት እድሜ 63 سنة፣ 63 63 ዓመት ማለት ነው። ነቢያችን صلى الله عليه وسلم አጠቃላይ እዚች ዱንያ ውስጥ የኖሩት 63 ዓመት ነው ማለት ነው። منها ከሷ ውስጥ፣ ከሷ ውስጥ ማለት ከስንቷ? ከ63ቷ ውስጥ 40 40 ዓመት قبل النبوة ነቢይ ከመሆናቸው በፊት አሳልፈዋል። ስለዚህ 40 ዓመቱን በምንድን ነው ያሳለፉት? ነቢያችን صلى الله عليه وسلم ነቢይ ሳይሆኑ ነው ያሳለፉት 40 ዓመታቸውን። و23 23 ዓመት ደግሞ፣ 23ቱን ዓመት ደግሞ نبيا ነቢይና ورسولا ረሱል ሆነው አሳለፉ ማለት ነው። ስለዚህ ከ63ቱ ስንት ነው ማለት ነው? 40 ነቢይም አልሆኑም ረሱልም አልሆኑም። 23ቱን ደግሞ ነቢይና ረሱል ሆነው አሳለፉ ማለት ነው። እሺ፣ ከዛ ምን አለ? نبئ ነቢያችን صلى الله عليه وسلم እኮ ነቢይ ሆኑ። نبئ ማለት ነቢይ ሆኑ። باقرأ ኢቅራ ሲወርድላቸው ነቢይ ሆኑ። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم የሚለው የቁርአን አንቀጽ ሲወርድላቸው ምን ሆኑ? ነቢይ መሆናቸው ታወቁ ማለት ነው። وأرسل ረሱል ሆኑ። وأرسل ረሱል ሆኑ بالمدثر يا أيها المدثر قم فأنذر وربك فكبر إلى آخره የሚለው የቁርአን አንቀጽ ሲወርድላቸው ምን ሆኑ? ረሱል ሆኑ። እንደሚታወቀው ነቢይና ረሱል ይለያያሉ። ነቢይ አለ፣ ረሱል ከነቢይ ይበልጣል እንደሚታወቀው። ነቢይ ደግሞ ልዩነታቸው ምንድን ነው የሚባለው? አንዳንዶቹ ረሱል ማለት መጽሐፍ የወረደለት ነው፣ ነቢይ መጽሐፍ ያው ያልወረደለት ነው ምናምን ይላሉ። የተለያየ ልዩነቶችን ያስቀምጣሉ። ሌላ ልዩነቱ ዋናው ረሱል ብዙ ጊዜ ተቃራኒ ህዝቦች እንዲያስተምር ይላካል። ማለት በሱ ያላመኑ ያመጹትን እንዲያስተምር ይላካል። ለምሳሌ ሙሳ እንደተላከው፣ ዒሳ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንደተላኩትና ብዙ ያስተምራሉ፣ ብዙ ይታገላሉ፣ ብዙ ችግር ያሳልፋሉ። ነቢያት ደግሞ ብዙ ጊዜ የሚላኩት ላመኑ ህዝቦች ነው። ላመኑ ህዝቦች ለምሳሌ ለቤተሰባቸው ሊሆን ይችላል የተላኩት። እዛው ያመኑ ህዝቦች ሆነው በዛው በእምነታቸው እንዲቀጥሉ ይሆናል የሚላኩት። በዚህ በዚህ የተለያየ ልዩነት አላቸው ማለት ነው። እስካሁን ያው ወደ መቶ አላህ ሱብሓነሁ ወተዓላ ወደ 124,000 ነቢያት አላህ ሱብሓነሁ ወተዓላ ልኳል። ከእነዚህ ውስጥ ደግሞ 315ቱ ረሱሎች ናቸው። 315ቱ ረሱሎች ናቸው ማለት 315 ረሱል አሉ። 124,000 ነቢያት በአጠቃላይ ተልከዋል። አላህ ሱብሓነሁ ወተዓላ የሰው ልጆችን ወደ ቀጥተኛ መንገድ ለመላክ ማለት ነው። እሺ፣ ወበለዱሁ አገራቸው ነቢያችን ሰለላሁ ዐለይሂ ወሰለም አገራቸው መከተ፣ አገራቸው ነቢያችን ሰለላሁ ዐለይሂ ወሰለም ነው መካ፣ የተወለዱት መካ ነው። ወሃጀረ ተሰደዱ ነቢያችን ሰለላሁ ዐለይሂ ወሰለም ኢለል መዲነቲ ወደ መዲና ደግሞ ተሰደዱ ነቢያችን ሰለላሁ ዐለይሂ ወሰለም። በዓተሁ ላሁ አላህ ላካቸው ነቢያችንን ሰለላሁ ዐለይሂ ወሰለም ቢኒዛረቲ እንዲያስጠነቅቁ፣ አኒ ሽርኪ ከሽርክ እንዲያስጠነቅቁ ላካቸው ነቢያችንን ሰለላሁ ዐለይሂ ወሰለም።
ويدعو ደግሞ እንዲጣሩ ላካቸው፣ إلى التوحيد ወደ ተውሒድ እንዲጣሩ ላካቸው። ስለዚህ ዋናው ነቢያችን صلى الله عليه وسلم የተላኩበት ምክንያት ምንድን ነው? ነቢያችን صلى الله عليه وسلم የተላኩት ለምንድን ነው? አንደኛው بالنذارة عن الشرك ነው፣ ከሽርክ እንዲያስጠነቅቁ፣ ويدعو إلى التوحيد ወደ ተውሒድ እንዲጣሩ። ሁሉም ነቢያትም ዋናው አስተምሯቸው ይሄ ነው። ከሽርክ እንዲያስጠነቅቁ፣ የሰው ልጆች ከቀብር አምልኮ፣ ከድንጋይ፣ ከእንጨት ሰውን ከማምለክ፣ ነቢያትን ደጋጎችን ከማምለክ እንዲወጡ፣ ويدعو إلى التوحيد ወደ ተውሒድ እንዲጣሩ፣ አላህ سبحانه وتعالى በብቸኝነት እሱን ብቻ እንዲያመልኩ ነው የሚጣሩት ማለት ነው። والدليل قوله تعالى ማስረጃችን የአላህ ንግግር ነው። እሺ፣ يا أيها المدثر፣ ያው ይህንን የቁርአን አንቀጽ ቃል በቃል ዝም ብለን ተረጉሞና ራሱ ሼኹ ራሱ ቀጣይ ላይ ያብራረዋል። እሺ፣ يا أيها المدثر ይላል አላህ سبحانه وتعالى። يا أيها المدثر አንተ ተከናናቢ ሆይ ይላቸዋል። قم ተነስ፣ فأنذر አስጠንቅቅ፣ وربك ጌታህን فكبر አልቅ፣ وثيابك ልብሶችህን ደግሞ فطهر አጽዳ፣ ንጹህ ጦሃራ ጠብቅ፣ والرجز ጣዖታትን ደግሞ فاهجر ራቅ፣ ولا تمنن አትስጥ፣ تستكثر ብዙ አገኛለሁ ብለህ አትስጥ፣ ولربك ለጌታህም فاصبر ታገስ፣ ትዕግስተኛዎች ከትዕግስተኞች ውስጥ ሁን ይላል። እሺ፣ አሁን ይህንን የቁርአን አንቀጽ ሊያብራራ ነው ሼኻችን ሙአሊፉ የኪታቡን የጻፈው፣ እሱ እናያለን። ومعنى قم فأنذر አለ አይደለም። ከዛ በፊት ግን ምን እንላለን? قم فأنذر ከሚለው ነው ማብራራት የሚጀምረው አይደለም። يا أيها المدثر የሚለው እንየው። يا أيها المدثر የሚለው ምንድን ነው? يا أيها المدثر አንተ ተከናናቢ ሆይ ነው የሚለው አይደለም። አንተ ተከናናቢ ሆይ ብሎ ምን አለ? ለምንድን ነው አንተ ተከናናቢ ሆይ ያላቸው? ነቢያችን صلى الله عليه وسلم ኢቅራ ከወረደላቸው በኋላ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የቁርአን አንቀጽ ከወረደላቸው በኋላ ይህ ከዛ በኋላ ይሄ ቁርአን ከወረደ በኋላ ቆየ። የተወሰነ ጊዜ ሲቆይባቸው ጨነቃቸው። ማለት የመጣልኝ ምንድን ነው? ከአላህ አይደለም እንዲህ መልእክት የመጣልኝ ለምን ተቋረጠ ብሎ ጭንቀት ያዛቸው ነቢያችን صلى الله عليه وسلم። ጭንቀት ይዟቸው ወደ ተራራ ላይ ጫፍ ወጥተው ሀሳብ ይዟቸው ቆሞ እያለ አላህ سبحانه وتعالى ጅብሪል ላከውና ጅብሪል በትክክለኛ አካሉ ለመጀመሪያ ጊዜ አዩት። ከዚህ በፊት በድምፅ ነበረ። በትክክለኛ አካሉ ሲያዩት ሰማይን ሁሉ ሞልቶታል። አንዱ ክንፉ ብቻ አድማሱን ይሞላዋል እና የሚታይ ነገር የለም፣ እሱ ብቻ ነው የሚታያቸው። እና ከዛ ነቢያችን صلى الله عليه وسلم ደንግጠው ወደ ቤታቸው ሄዱና አንቀጠቀጣቸው ሰውነታቸው እና زملوني زملوني አሉ፣ دثروني دثروني አሉ፣ ሸፍኑኝ ሸፍኑኝ አሉ። አንቀጠቀጣቸው፣ ያልባቸዋል፣ ብርድ ብርድ ይላቸዋል ማለት ነው። ከአቅማቸው በላይ ሆኖ ማለት ነው። ያው ችለውታል፣ ግን ሌላ ሰው ቢሆን ያው ይሞታል። እሳቸው ግን ለጊዜው አስደነገጣቸው። ከዛ ምን አላቸው አላህ سبحانه وتعالى? يا أيها المدثر አላቸው፣ አንተ ተከናናቢ ሆይ። ከዛ ቀጥሎ ምን ይላል? قم فأنذر አለ ያለው። ከዛ ኪታባችን ምን አለ? ومعنى አለ ትርጉሙ እኮ አለ قم ተነስ፣ فأنذر ተነስና አስጠንቅቅ የሚለው እኮ ينذر ሊያስጠነቅቁ ነው ነቢያችን صلى الله عليه وسلم عن الشرك ከሽርክ ሊያስጠነቅቁ ነው። ويدعو ደግሞ ሊጣሩ ነው إلى التوحيد ወደ ተውሒድ ሊጣሩ ነው። ስለዚህ قم فأنذر አላቸው፣ ተነስና አስጠንቅቅ። ረሱልናቸው ታወቀ ማለት ነው። ገባቸው አይደለም? ረሱል እንደሆኑ ምን ሆነ ታወቀ። ተነስና አስጠንቅቅ ተባሉ። وربك ይላል ይሄኛው ቁርአን አንቀጽ ደግሞ وربك فكبر ጌታህንም አልቅ ይላል አይደለ? أي ማለትህም አለ عظمه አልቀው፣ بالتوحيد በተውሒድ አልቀው። እሱን ለእሱ ብቻ እየሰገድክ፣ እሱን ብቻ እየፈራህ፣ በእሱ ብቻ እየተመካህ እሱን ከፍ አድርገው አልቀው አምልከው ማለት ነው። وثيابك ይላል ቀጣይ ደግሞ وثيابك ልብሶችህን فطهر አጽዳ ይላል። أي አለ እሱ طهر አጽዳ أعمالك ስራዎችህን عن الشرك ከሽርክ አጽዳ፣ ስራዎችህን ከሽርክ አጽዳ። እንግዲህ وثيابك ልብሶችህን فطهر አጽዳ ነው ያልነው። ሁለቱም ትርጉም አለው። እሺ፣ وثيابك فطهر የሚለው በሁለቱም ይተረጎማል። ثياب የሚለው አንዱ ለልብስም ይመጣል ለስራህም ይመጣል ማለት ነው። ስለዚህ وثيابك فطهر ሲል አንደኛው ለሁለት ማስረጃ ይሆናል። ለሁለት ነገር ማስረጃ ይመጣል። አንደኛው ለምን ይሆናል ማለት ነው? ልብስህን ሶላት ለሚሰግድ ሰው የምትለብሰው ልብስ፣ የምትሰግድበት ቦታ፣ ሰውነትህን ጧራ መጠበቅ አለብህ ሶላት ለመስገድ ነው። وثيابك فطهر የሚለው የቁርአን አንቀጽ። ሁለተኛው የቁርአን አንቀጹ ትርጉም ደግሞ ምንድነው? أي طهر አጽዳ፣ أعمالك ስራዎችህን አጽዳ፣ عن الشرك ከሽርክ አጽዳ፣ ስራ ከሽርክ የጸዳ መሆን አለበት ነው። ቀጥሎ የቁርአን አንቀጽ ደግሞ ምን ይላል? والرجز فاهجر አለ። والرجز فاهجر ጣዖታትን ራቅ አይደል ያልነው? الرجز አለ። رجز እኮ والرجز አይደል ያለው? رجز ማለት الأصنام ጣዖት ማለት ነው። ያው በአረበኛ ፈታው። رجز የሚለው ብዙ ጊዜ የሚታወቅ አረብኛ ስላልሆነ፣ أصنام ደግሞ ግልጽ ስለሆነ በአረብኛ ፈታው ማለት ነው። الرجز رجز ማለት الأصنام ጣዖት ማለት ነው። ያው በአማርኛ ሁለቱንም ጣዖት ነው የምንለው። وهجرها ደግሞ እሷን መተው ማለት፣ والرجز فاهجر አይደል ያለው? وهجرها እሷን መተው ማለት تركها ያው መተው ነው። والبراءة ራስህን ማጥራት ነው። منها ከሷ وأهلها ከቤተሰቦቿም። አያችሁ አይደለም? ስለዚህ والرجز فاهجر ጣዖታትን ራቅ ማለት ምን ማለት ነው? እሷንም አታመልካትም። እሷን ከሚያመልኩ ሰዎች ደግሞ ራስህን ምን ታረጋለህ? ራስህን ታረቃለህ ማለት ነው። ገባችሁ አይደለም? እሺ። ከዛ ቀጥሎ ምን ይላል ኪታባችን? أخذ አሳለፉ፣ على هذا በዚህ ላይ ነቢያችን አሳለፉ፣ 10 سنين 10 ዓመታትን አሳለፉ ነቢያችን صلى الله عليه وسلم። በዚህ ላይ 10 ዓመታትን አሳለፉ ማለት ምንድን ነው? ይህንን እያስተማሩ፣ ተውሂድን እያስተማሩ፣ ከሽርክ እያስጠነቀቁ ስንት ዓመት አሳለፉ? 10 ዓመታትን አሳለፉ። أخذ አሳለፉ፣ على هذا በዚህ ላይ 10 سنين 10 ዓመታትን፣ يدعو እየተጣሩ፣ إلى التوحيد ወደ ተውሂድ እየተጣሩ 10 ዓመታትን። ስለዚህ በ40 ዓመታቸው ነቢይ ሆኑ ብለን አልነበረ? አሁን 10 ዓመት ሲጨመርበት ስንት ይሆናል ማለት ነው? 50 ዓመት ሆናቸው ማለት ነው። ስለዚህ 10 ዓመት ተውሂድን እያስተማሩ ከሽርክ እያስጠነቀቁ ነው የነበረው። ሶላት ራሱ ዋጅብ አልነበረም። እስካሁን ሲያስተምሩ የነበረው ምንድን ነው? ተውሂድን ብቻ ነው። አላህን ብቻ አምልኩ፣ ከሽርክ ራቁ፣ ጣዖታትን ራቁ፣ ሁበልና ላትን፣ ዑዛን፣ መናትን እነዚህን ሁሉ ተው እያሉ ነው የነበረው። وبعد العشر ያለ ከ10 ዓመት በኋላ عرج به ነቢያችን صلى الله عليه وسلم አረጉ፣ إلى السماء ወደ ሰማይ ነቢያችን صلى الله عليه وسلم ምን አረጉ? አረጉ፣ ወደ ሰማይ ወጡ ማለት ነው። እሺ፣ وفرضت عليه ግዴታ ተደረገባቸው፣ ነቢያችን صلى الله عليه وسلم ግዴታ ተደረገባቸው። الصلوات الخمس አምስት ወቅት ሶላት ምን ሆነባቸው? ግዴታ ሆነባቸው ይላል። እንግዲህ ስለ ሚዕራጁ ምንድን ነው? ነቢያችን صلى الله عليه وسلم መጀመሪያ ከመካ ወዴት ነው የሄዱት? ወደ በይቱል መቅዲስ ነው የሄዱት። ከመካ ወደ በይቱል መቅዲስ ከሄዱ በኋላ ይሄ ኢስራ ይባላል። መጀመሪያ ይሄ ኢስራ ነው። ከዛ ከበይተል መቅዲስ ደግሞ አላሁ سبحانه وتعالى ጅብሪል ልኮ ወደ ሰማይ ወሰዳቸው ማለት ይሄ ኢዕራጅ ይባላል ማለት ነው። ሚዕራጅ የሚባለው ኢዕራጅ ነው። ስለዚህ መጀመሪያ ኢስራ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ይላል። ከመካ ወዴት ወሰዳቸው? ወደ በይተል መቅዲስ ወሰዳቸው። በይቱል መቅዲስ ላይ ነቢያት ሁሉ ተሰብስበው ነበረ። ከዛ ነቢያችንን صلى الله عليه وسلم አስቀደሟቸው። ነቢያችን صلى الله عليه وسلم ሁሉንም ነቢያት አሰገዱ። ይሄ ራሱ እሳቸው ከሌሎች ነቢያት ሁሉ እንደሚበልጡ የሚያሳይ ነው። ከዛ በኋላ ይህን ካሰገዱ በኋላ ጅብሪል ይዟቸው ሄደ ማለት ነው። አንደኛ ሰማይ ላይ ያንኳኳሉ። ጅብሪል ያንኳኳል። ካንተ ጋር ማን አለ ይሉታል። መሐመድ ይላል። ነቢይ ሆነ እንዲህ ይላሉ። ከዛ በኋላ أهلا ይሉታል። አንደኛ ሰማይ ይከፈታል፣ ይገባሉ። እንዲህ እያሉ ሁለተኛ ሰማይ፣ ሶስተኛ፣ አራተኛ፣ አምስት፣ ሰባት ይደርሳሉ። ሰባተኛ ሰማይ በኋላ ካለፉ በኋላ ጅብሪል ይቀራል። እሳቸው ብቻቸውን ይወጣሉ ማለት ነው። ጅብሪል ከዛ በኋላ አያልፍም። ሲድረቱል ሙንተሃ ትልቋንም ዛፍ ያያሉ። ከዛ እዛ በኋላ የአላህ سبحانه وتعالى ብዙ ተአምራቶችን ያሉ ጅብሪልንም ለሁለተኛ ጊዜ በትክክለኛ አካሉ ሰባተኛ ሰማይ ካለፉ በኋላ ያዩታል። ከዛ እሳቸውን ብቻ ወደ አላህ سبحانه وتعالى ይወጣሉ። አላህ سبحانه وتعالى በመጋረጃ ያናግራቸዋል። عفوا፣ አላህ سبحانه وتعالى በመጋረጃ ያናግራቸዋል። ከዛ በኋላ አላህ سبحانه وتعالى ን ካናገሩ በኋላ 50 ወቅት ሶላት ዋጅብ ብሎ ይመለሳሉ። ሲመለሱ ሙሳን ያገኙታል። ሙሳ ምን ተባልክ ይላቸዋል። 50 ወቅት ሶላት ዋጅብ ሆኖብኛል ሲል አይ 50ማ አይችሉትም አለ። ተመለስና አስቀንስ ይላቸዋል። ከዛ እሳቸው ይመለሳሉ።
አንዳንድ ዘገባዎች ላይ አምስት ይላሉ፣ አንዳንድ ዘገባዎች 10 ይላሉ። ሁሉም ችግር የለውም። ምክንያቱም 10 የሚሉት ሁለቱንም መመላለስ እንዳንቆጥሮት ይሆናል። ብቻ ተመላልሰው ተመላልሰው መጨረሻ አምስት ይደርሳል። አምስት ሲደርስ ሙሳ ዓለይሂ ሰላም አሁንም ተመለስ ይላቸዋል። አሁንም ቀንስ ሲሉት አይ ከዚህ በኋላ 20 አረጋለሁ አልመለስም ይላሉ። ከዛ አላህ ሱብሓነሁ ወተዓላ ምን ይላል? አምስቱን እንደ ስንት ይቆጠራል ይላል። የኔ ቃሌን አላጥፍም። 50 ነበር ያለው አይደለም መጀመሪያ። ስለዚህ አምስቱ አላህ ሱብሓነሁ ወተዓላ አንድ ስራችንን በ10 ያባዛውና አምስቱን እንደ ስንት ይቆጠርልናል? እንደ 50 ሶላት ይቆጠራል ማለት ነው። ገባችሁ አይደለም? ሌላው እዚህ ታሪክ ላይ የምትማሩት ምንድነው? እዚህ አሁን ያወራነው ላይ አላህ ሱብሓነሁ ወተዓላ ከሰማይ በላይ እንዳለ ማስረጃ ነው። አላህ ሱብሓነሁ ወተዓላ ከሰማይ በላይ እንዳለ ምንድነው? ማስረጃ ነው። እንዴት? ምክንያቱም ሰባተኛ ሰማይ አልፈው ሄደው አላህ ሱብሓነሁ ወተዓላ አናገሩት። ስለዚህ የት ነው ያለው አላህ ሱብሓነሁ ወተዓላ? ከሰባት ሰማያት በላይ ነው ያለው ማለት ነው። ሌላው ደግሞ ሲመለሱ ሙሳ ሲያገኛቸው ምን ተባልክ ሲላቸው 50 ሶላት ግዴታ ሆነብኝ ይላል። ارجع إلى ربك ነው የሚለው ሐዲስ ላይ፣ ارجع ነው የሚላቸው፣ إلى ربك ወደ ጌታ ተመለስ ይላቸዋል። ስለዚህ ወደ ጌታ ተመለስ ማለት የት ነው ያለው ማለት ነው? አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ከላይ ነው ያለው ማለት ነው። ገባችሁ አይደለም? ምክንያቱም ተመለስ ይላቸዋል፣ ይመለሳሉ። ከዛ ይመጣሉ፣ ደግሞ ተመለስ ይላቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ከአርሽ በላይ እንዳለ አንዱ ማስረጃ ምንድነው ማለት ነው? ኢስራእና ሚዕራጅ ነው ማለት ነው። ሌሎችም መዓት ማስረጃዎች አሉ። አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ እንደሆነ፣ ከአርሽ በላይ እንደሆነ በተለይ ዑሉው ማለት ነው ማስረጃዎቹ ብዙ ናቸው፣ ተቆጥሮ አያልቁም። አንዳንዶቹ እንዲያውም 1000 የሚያደርሰው አለ። እሺ፣ ምን ይላል ኪታባችን? ወደ ኪታባችን ስንመለስ ወፉሪደት ዐለይሂ ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ ሆነባቸው አሰለዋቱል ኸምስ አምስት ወቅት ሶላት ምን ሆነባቸው? ግዴታ ሆነባቸው። የዛን ጊዜ መቼ ነው ያልነው? አሁን በ40 ዓመት ነብይ ሆነ። ከዛ ስንት 10 ዓመት ሲጨመርበት ስንት ሆነ? በ50 ዓመታቸው ዋጅብ ሆነ። ወሰላ ሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም ፊ መከተ መካ ላይ ሰገዱ። ስንት? ሰላሰ ሲኒነ 3 ዓመታትን ነቢያችን ሰለላሁ ዐለይሂ ወሰለም መካ ውስጥ ሰገዱ። አሁን 50 ዓመታቸው ሆኖ ነበረ። መካ ላይ 3 ዓመት ሲሰግዱ ስንት ሆናቸው? 53 ዓመት ሆናቸው ማለት ያው አንዳንድ እዚህ ቁጥሮቹ ላይ አንዳንድ ኺላፍ ሊኖር ይችላል። እኛ ያው በኪታቡ ነው የምንሄደው ኢንሻአላህ። እሺ፣ ስለዚህ መካ ላይ 3 ዓመት ሰገዱ። ስንት ዓመታቸው ሆነ? 53 ዓመታቸው። ወባዕድሃ ከዛ በኋላ አሉ ከዚህ ከ3 ዓመቷ በኋላ ኡሚረ ታዘዙ ነቢያችን ሰለላሁ ዐለይሂ ወሰለም ቢልሂጅረቲ ስደት እንዲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም ታዘዙ። ወዴት? ኢለል መዲነቲ ወደ መዲና ስደት እንዲያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም ታዘዙ ማለት ነው። እንግዲህ ለምንድነው የታዘዙት? ነቢያችን ሰለላሁ ዐለይሂ ወሰለም መካ እያሉ ስቃዩ በዛባቸው። ገባችሁ አይደለም? በተለይ ደግሞ 50 ዓመታቸው ሲሞላ ከኢስራና ሚዕራጅ ከማድረጋቸው በፊት አምሳኛው እሳቸው 50 ዓመት ሲሆናቸው አጎታቸው አቡ ጣሊብ ሞቱ። በትንሽ ጊዜ ደግሞ ልዩነት ሚስታቸው ኸዲጃ ሞተች። ስለዚህ አሁን ሁለቱ ደግሞ ኸዲጃና አቡ ጣሊብ ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም በጣም ብዙ ውለታ የዋሉ ናቸው። በጣም ያግዟቸው ነበር። ኸዲጃ ያው ወዲያው ነው የሰለመችው። አቡ ጣሊብ አልሰለሙም። አጎታቸው ግን በጣም ብዙ ያደረጉላቸው ነበረ። ከለላ የሆኗቸው ነበረ። ብዙ ሲያግዟቸው ነበረ። ሁለቱ ሲሞቱባቸው በጣም አዘን ተሰማቸው ነቢያችን ሰለላሁ ዐለይሂ ወሰለም። በዚሁ ዓመት ደግሞ በዚሁ ዓመት ቁረይሾች ተሰብስበው በኑ ሐሽምን ዘጓቸው። በኑ ሐሽም እንዳትገዟቸው እንዳሸጧቸው ብለው ከከተማ አባሯቸው። ረሃብ ተከሰተ። በኑ ሐሽሞች በጣም ተቸግረው ነበር በዚህ ጊዜ ማለት ነው። በኋላ ላይ አላህ ሱብሓነሁ ወተዓላ በተአምሩ ይህንን እነሱ የዘጓቸውን ምግብ እንዳሸጡ እህል እንዳሸጡላቸው ብለው የዘጉላቸው መጨረሻ ላይ አላህ በአላህ ሒክማ ፈረሰ እንጂ በዚህ ጊዜ በጣም ብዙ ችግር ደርሶባቸው ነበረ። አላህ ሱብሓነሁ ወተዓላ እንዲያውም ኢስራእና ሚዕራጅ ሲያደርግላቸው ልባቸውን ጠገነው በኢስራእና ሚዕራጅ እና ብዙ ችግር አሳልፈዋል። ከዛ እነ አቡ ጣሊብ እነዚህ ከሞቱ በኋላ ቁረይሾችን በረቱ የባሰ ሶሓቦችን ያሰቃያሉ። ብዙ ችግር በዛባቸው ሶሓቦቹ። ከዛ እንዲያውም መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? የተወሰኑ ሰሓቦች ወደ 13 የሚሆኑ ወደ ሀበሻ ተሰደዱ አላቸው። ወደ ሀበሻ ተሰደዱ። ሀበሻ ውስጥ እየኖሩ እያለ ከዛ በኋላ ሀበሻ ውስጥ እየኖሩ እያለ መካ ሁኔታው ተስተካክሏል ሲሏቸው ሲመለሱ መንገድ ላይ ያሉ የባሰ ችግሩ እንዲያውም እንደተባባሰ ሲያውቁ ከዛ እንዲያውም ወደ 80 ነው ምናምን ሆነው ቁጥራቸው ጨምሮ ከመካ የነበሩ በጣም የተቸገሩ ይዘው ወደ ሀበሻ መልሶ ይሰደዳሉ ማለት ነው። ሁለተኛ ሂጅራ ሁለት ጊዜ ነው ወደ ሀበሻ የመጡት ማለት ነው። እሺ፣ ከዛ በኋላ ይሄ ሁሉ ከሆነ በኋላ መጨረሻ ላይ አማራጩ ምንድነው? ከመዲና ሰዎች ይመጡና ስለ ነቢያችን ሰለላሁ ዐለይሂ ወሰለም የሰሙ ሰዎች ወደ መዲና ይመጣሉ። ከዛ ወደ መዲና መጥተው ለነቢያችን ሰለላሁ ዐለይሂ ወሰለም ያናግሯቸዋል። ሲያናግሯቸው 10 ምናምን የነበሩት፣ ከዛ ለነቢያችን ሲሰሟቸው የመጡት የመዲና ሰዎች መጀመሪያ ከኸዝረጅና ከአውስ ናቸው። ያው መዲና ውስጥ የሚኖሩት ሁለቱ የአረብ ጎሳዎች ኸዝረጅና አውስ ናቸው። መዲና ውስጥ የሚኖሩ የነበሩት የአይሁድ ጎሳ ደግሞ ሶስት ጎሳ ነበሩ። በኑ ቀይኑቃዕ፣ በኑ ቁረይዛና በኑ ነዲር ይባላሉ። ሶስት የአይሁድ ጎሳ ነበሩ። የአረብ ጎሳዎች ደግሞ ስንት ነው የነበሩት? ሁለት ናቸው። አውስና ኸዝረጅ ናቸው። አሁን አውስና ኸዝረጅ እርስ በርሳቸው ጦርነት ይዋጋሉ። ከዛ አይሁዶቹ ደግሞ ግማሾቹ አይሁዶች የአውስ ናቸው፣ ግማሾቹ የኸዝረጅ ናቸው። ለሁለት ተከፋፍሎ እንግዲህ የዘር ይዋጋሉ። ሲዋጉ እንግዲህ ብዙ ህዝብ ያልቅባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም እንደተላኩ አካባቢ መሪዎቹ እንዳለ ያልቃሉ። አላህ ለሕክማው ነው እንደዚህ ያደረገው። በኋላ እነሱ የቀሩት እንግዲህ አጋዥ ፈልገው የሚዋጋ፣ አውሶቹም ከራሳቸው የሚሆንላቸው ኸዝረጆቹም ከራሳቸው የሚሆንላቸው ፍለጋ ይዞራሉ። ሲመጡ መካ ነቢያችንን ሰለላሁ ዐለይሂ ወሰለም ሲያስተምሩ ያገኟቸዋል። ሲሰሟቸው ምን ይላሉ? አይ ይሄማ እኛ ከመጣንበት የተሻለ ነገር ጥሩ ነገር ሰምተናል እና እንዲታያላችሁ ብለው ጥሩ ነገር ሰምተው ይሄዳሉ። መጀመሪያ ከዛ በፊትም መዲና ላይ የሰሙ ነበሩ ስለ ነቢያችን ሰለላሁ ዐለይሂ ወሰለም እና የተቀበሉ ነበሩ። የጎሳ ጦርነት ላይ እዛው ሲዋጉ የሞቱ አሉ፣ ሳያስተላልፉት ማለት ነው። በኋላ እነዚህ ሲሰሙ መጨረሻ ላይ መዲና ሂደው ይናገራሉ። ከዛ ነቢያችንን አናግሯቸው ነበረ ሰለላሁ ዐለይሂ ወሰለም። ከዛ መዲና ሂደው ያናግሯቸዋል። መዲና ደግሞ አሁን ቀጣይ ላይ 80 የሆኑ ወደ የተወሰነ ብዛታቸው ጨምሮ ይመጣሉ። በኋላ ጨምረው ቁጥራቸው ሲመጣ ሴቶችም ነበሩ የተወሰኑ፣ ለነቢያችን ሰለላሁ ዐለይሂ ወሰለም ቃል ገብተውላቸው ይሄዳሉ። ሁለተኛው ላይ ማለት ነው። ሁለተኛው ላይ ቃል ገቡላቸው፣ ትመጣለህ፣ ልክ ልጆቻችን ሴቶቻችንን እንደምንከላከለው እንከላከላለን፣ የራሳችን እንደ ራሳችን ነህ ብለው ቃል ይገቡላቸዋል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ቃል ይሄ ሲገባላቸው የሚፈልጉትን አገኙ። የሚያግዛቸው ነበር ሲፈልጉ የነበረው። ከዛ ሶሐቦቹን ነገሯቸው። ሶሐቦቹ ሂጅራ ማድረግ ጀመሩ፣ ስደት ማድረግ ተደብቀው ምን እያሉ ሁሉም ሶሐባ መሸሽ ይጀምራል። ዑመር ነው በግልጽ የወጣው፣ ሰይፉን ይዞ የሚከለክልኝ ካለ ብሎ እሱ በግልጽ ወጣ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበክር ስዲቅ ምን ያደርጋሉ? ቁረይሾች ተሰብስበው ነቢያችንን ሰለላሁ ዐለይሂ ወሰለም ለመግደል ተሰብስበው ይወያያሉ። ሲወያዩ በድሮ ጊዜ ሰው መግደል ከባድ ነው። ሰው መግደል ከባድ ነው። ምክንያቱም አንዱ ሰው ከተገደለ የጎሳ ጦርነት ይነሳል፣ የተገደለበት ይነሳል። የነቢያችን ሰለላሁ ዐለይሂ ወሰለም ጎሳ የበኑ ሐሽሞች ሁሉም ቁረይሾች ናቸው። ግን በኑ ሐሽም አለ፣ በኑ ኡመያ አለ፣ የተለያዩ አሉ። ስለዚህ በኑ ሐሽሞች ነቢያችን ሰለላሁ ዐለይሂ ወሰለም ቢገደልባቸው ዝም ብለው አያዩም። የጎሳ ጦርነት ነው የሚነሳው። የጎሳ ጦርነት ደግሞ አይፈልጉም። ስለዚህ ምንድን አሰቡ? ተሰብስበው ሲመካከሩ አንዱ እናባራቸው አለ፣ አንዱ የተለያየ ሀሳብ ያመጣሉ። ሸይጣን ሽማግሌ ሰው መስሎ መጥቶ ገባና ምን ይላቸዋል? ያው ነቢያችንን ሰለላሁ ዐለይሂ ወሰለም እንደዛ ከምታረጉ ተሰብስብ፣ ሸይጣን አይደለም አፍወን፣ አቡ ጀህል ነው። ምን ሀሳብ ያመጣል? ሀሳብ ሲያመጡ ሸይጣን ይላቸዋል፣ አይ ይሄ ጥሩ አይደለም ይላቸዋል። ይሄ ጥሩ አይደለም ይላቸዋል። እስከ እናባረው ሲሉ ካባረራችሁትማ ሰብስቦ ይመጣባቸዋል እያለ ሀሳባቸውን ሁሉ ውድቅ ያደርገዋል እያየ ማለት ነው። በኋላ አቡ ጀህል ምን ይላል? ተሰብስቦ ከየጎሳው አንዳንድ ሰው ሰብስበን፣ አንዳንድ ሰው አንድ ወጣትን ሰብስብና ቤቱ ገብተው ሁሉም በአንዴ በጦር ይወጉት አለ። ስለዚህ በጦር ሲወጉት የተለያዩ ጎሳዎች ስለሆኑ በኑ ሐሽሞች እንዋጋለን አይሉም። ምክንያቱም ከሁሉም ጋር መዋጋት አይችሉም። የሚጠይቁት ካሳ ነው። ካሳ ደግሞ የፈለጉትን ያክል እንሰጣቸዋለን አሉ። ከእሱ ነው መገላገል የሚፈልጉ አሉ። ሸይጣን ምን አለ? ይሄ ጥሩ ሀሳብ ነው አለ። በኋላ በዚህ ተስማምተው ይጨርሳሉ። አላህ ስብሓነሁ ወተዓላ ወመከሩ ወመከረ አላሁ ወላሁ ኸይሩል ማኪሪን ለጅብሪል ነግሮት ለነቢያችን ሰለላሁ ዐለይሂ ወሰለም ያሰቡትን ነገራቸው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾች ያሰቡትን ሲሰሙ ውጡ አላቸው። በሌሊት አቡበክር ስዲቅን ጠሩት እና ሱራቃ የሚመራቸውን ሰው ጠሩ። ከዛ ግመላቸውን ይዘው በሌሊት ወጡ። እሳቸው በተኙበት ላይ ዓሊይ ብን አቢ ጣሊብ ተኛ። ቤታቸውን ከቦት ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም አፈር በትነው ሱሙን ቡክሙን ዑምዩን ፈሁም ላ ዩብሲሩን እያሉ ሲወጡ በመካከላቸው በፊት ለፊታቸው እያለፉ አያዋቸውም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወጡ። ዓሊ ተኝቶ ነበረ። ከዛ በመስኮት ሲያዩ ተኝተዋል፣ ሰው ተኝተዋል ብለው እየጠበቁ በኋላ ሊገሉት ሲገልጡ ዓሊ ብን አቢ ጣሊብ ነው። በሳቸው መስዋዕት ሆኖ ተኛላቸው ማለት ነው። ከዛ ዓሊይን እየደበደቡ ወሰዱት። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ሆኖ ወጡ። ከዛ ምን አሉ? ነቢያችንን ሰለላሁ ዐለይሂ ወሰለም በኋላቸው ሰው ላኩባቸው። ብዙ ሰው ላኩላባቸው። ያመጣ በህይወት ያመጣ ወይ ገሎ ያመጣ አቡበክርን ወይ ነቢያችንን ሰለላሁ ዐለይሂ ወሰለም ያው ብዙ ዳጎስ ያለ ሽልማት አዘጋጁ። ብዙ ሰው ተከተላቸው። እንዲያውም አንድ ሰው ከኋላቸው ሲደርስባቸው ስሙን ረስቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አፈሩ ሲውጠው ከዛ በኋላ ሲለቁት መጨረሻ ላይ ይሰልማል ሰውየውም። እንደዚህ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ አደረጉ። መዲና ላይ ተቀበሏቸው ማለት ነው። ይሄን ይመስላል ባጭሩ ሂጅራ። እሺ፣ ያው በረዥሙ ከሆነ የነቢያችንን ሰለላሁ ዐለይሂ ወሰለም ታሪክ በሰፊው አለ። ይሄ ባጭሩ ያው ስለሳቸው እየቀራን ስለሆነ ለመጥቀስ ያክል ነው። ወልሂጅረቱ አለ ኪታባችን ስል አሁን ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ አደረጉ አለ አይደለም። ስለዚህ ነቢያችን ሂጅራ አደረጉ ስላለ ስለ ሂጅራ ባጭሩ ምን ይመስላል የሚለውን ሊነግረን ፈልጎ ነው። ወልሂጅረቱ ሂጅራ ማለት አለ አልኢንቲቃሉ መዟዟር ነው። ሚን በለድ ሽርክ ከሽርክ ሀገር ኢላ በለድ ኢስላም ወደ ኢስላም ሀገር ነው። ስለዚህ ሂጅራ ምንድን ነው? ከሽርክ ሀገር ወደ ኢስላም ሀገር መሰደድ ነው። ከሙስሊም ሀገር ወደ ሙስሊም ሂጅራ አይደለም። እውቀት ለመማር ምናምን ልትጓዝ ትችላለህ፣ ሪሕላ ልታደርግ ትችላለህ እንጂ ከሙስሊም ወደ ሙስሊም ሀገር ሂጅራ አይባልም። ሂጅራ የሚባለው ምንድን ነው? ከሽርክ ሀገር ከካፊር ሀገር ወደ ሙስሊም ሀገር መዟዟር ነው ሂጅራ የሚባለው። ሼኹም ይላል ወልሂጅረቱ ሂጅራ ደግሞ አለ ሂጅራ እኮ ፈሪደቱን ግዴታ ናት፣ ዓላ ሃዚህ ልኡማ በዚች ኡማ ላይ ግዴታ ናት። ሚን በለድ ሽርኪ ከሽርክ ሀገር ኢላ በለድ ልኢስላም ወደ ሙስሊም ሀገር። አያችሁ፣ አንድ ሰው ካፊር ሀገር እየኖረ ሽርክ ሀገር እየኖረ እስልምናውን በትክክል መተግበር ካልቻለ ተሰድዶ ወደ ሙስሊም አገር መሄድ ግዴታው ነው ማለት ነው። ሂጅራ ሁሌ አለ፣ ሂጅራ ሁሌ አለ። ወህየ እሷ እኮ አለ ባቂየቱን ቀሪ ናት ኢላ አን ተቁመ ሰዓ ሰዓ እስከምትቆም ድረስ እስከ የውመል ቂያማ ድረስ ምን አለ? ሂጅራ አለ። ሂጅራ አይቆምም። እስከ የውመል ቂያማ ድረስ ሂጅራ አለ። ወደሊሉ ማስረጃችን ቀውሉሁ ተዓላ የአላሁ ስብሓነሁ ወተዓላ ንግግር ነው ማስረጃችን። ኢነ ለዚነ እነዚያ ተወፋሁም ልመላኢካ እስቲ ምን ይላል? ኢነ ለዚነ ተወፋሁም ልመላኢካ እነዚያ አለ ተወፋሁም ልመላኢካ መላኢኮች ሩሓቸውን የምትወስድባቸው ያው ቀናቸው ደርሶ የምትገላቸው ማለት ነው። ዛሊሚ አንፉሲሂም ነፍሶቻቸውን የበደሉ የሆኑ ቃሉ አሉ አሏቸው። አሁን ይኸው ነፍሶቻቸውን የበደሉትን መላኢኮች ህይወታቸውን ከወሰዱ ሩሓቸውን ከወሰዱ በኋላ ቃሉ ይሏቸዋል። ፊመ ኩንቱም ይላቸዋል። የት ነበራችሁ ይሏቸዋል። ማለት ምን ስትሰሩ ነበረ? ኸይር ስራ አልሰራችሁም ለምንድን ነው ይሏቸዋል። ቃሉ ይመልሳሉ እነሱ ኩና ነበርን ይላሉ። እነዛ መጥፎ ስራ ሲሰሩ የነበሩት ማለት ነው። ሙስተድዓፊነ ደካሞች ነበርን፣ ፊል አርዲ ምድር ላይ ደካማ ነበርን፣ አልቻልንም። ካፊሮቹ ሙሽሪኮቹ ባለስልጣን ናቸው። ዒባዳ እንዳንሰራም የፈለግነው እንዳናደርግም ከለከሉን፣ ከአቅማችን በላይ ነው አሉ። ቃሉ ይሏቸዋል። እነማን? መላይኮቹ ይሏቸዋል። ምን ይሏቸዋል? አለም ተኩን አልነበረችም እንዴ አርዱላሂ የአላህ መሬት ዋሲዓተን ሰፊ አይደለችም እንዴ? ፈቱሃጅሩ ፊሃ ስደት እንድታደርጉ። ስለዚህ እናንተ ለምን ዝም ትላላችሁ? ስትከለከሉ ወደ ሙስሊም ሀገር አትሄዱም እንዴ? ገባችሁ አይደለ? የአላህ መሬት ሰፊ ነው። አንድ ቦታ ብትከለከሉ ሌላ ቦታ ሄዳችሁ አላህን አታመልኩም ወይ ይሏቸዋል መላኢኮቹ። ፈኡላኢከ ይላል እነዚህ እኮ ይላል አላህ ሱብሓነሁ ወተዓላ ፈኡላኢከ እነዚህ መእዋሁም መጨረሻቸው ጀሃነሙ ጀሃነም ነው። አያችሁ አይደለ? መጨረሻቸው ጀሃነም ነው። አያችሁ አይደለ? ደካሞች ነን ብለዋል፣ አቅም የለንም ብለዋል። ግን ስህተታቸው ምንድን ነው? ሂጅራ ለማድረጋቸው ነው አይደለ? ስለዚህ መጨረሻቸው ጀሃነም ነው አለ። ስለዚህ ሂጅራ ማድረግ ግዴታ ነው። አንድ ሰው ሃይማኖቴን መተግበር ተከልክያለሁ አቅም የለኝም ብሎ ቁጭ ማለት የለበትም፣ መሰደድ አለበት ማለት ነው። ወሳአት ከፋች መሲራ መጨረሻቸው ከፋች፣ ጀሃነም ምንኛ የከፋች ናት ማለት ነው። ሌላው የምትማሩት በዚሁ ምንድን ነው? እንኳን አንዳንድ ሰው አሁን ትምህርት ቤት ይገባና ሶላት መስገድ አልችልም ይላል። ስራ ገብቶ ሶላት መስገድ አልችልም ይላል። ይሄ ዑዝር አይደለም። እንኳን ትምህርት ቤትና ስራ ቦታ ሃይማኖትን መተግበር ማትችል ከሆነ አገር ራሱ ልቀቅ ይላል ሃይማኖታችን። አገርህን ራሱ ለቀህ ወደ ሙስሊም አገር መሄድ አለበት። ስለዚህ ሃይማኖት ቀልድ አይደለም። ገባችሁ አይደለ? አላህ ሱብሓነሁ ወተዓላ ያዘጋጀው ጀነትን ነው። የጀነት የአላህ ሱብሓነሁ ወተዓላ ያዘጋጃት ጀነት ደግሞ ውድ ናት፣ ዝም ብሎ አይገኝም። ተግባባን። ስለዚህ የሚችለውን ያክል ሰው ማድረግ አለበት፣ የሚችለውን ያክል ማለት ነው። ኢላ ሲቀር አለ አሁን አላህ ራሱ ምን አለ? ኢላ ሲቀር አልሙስተድዒፊነ ደካሞች ሲቀሩ። አሁን ቅድም ደካሞች ነን ያሉት ራሳቸው ናቸው። ደካሞች ነን ሲሉ ወጣቶች ደካማ ነው ሲሉ ሰውነታችን ደካማ ነው ለማለት አይደለም። ደካሞች ነን ሲሉ ባለስልጣኖች አይደለንም፣ እነዛ መሳሪያ ያላቸው ባለስልጣን ናቸው፣ እኛ ትንሾች ነን ለማለት ነው የቅድሙ። የአሁኑ ግን ኢለል ሙስተድዒፊን ደካሞች ሲቀሩ ሲል በሽተኞች፣ ህፃናት፣ ሴቶች አሉ አይደለ? እነዚህን ማለት ነው። ሙስተድዒፊነ ደካሞች ሚነ ሪጃሊ ከወንዶች፣ ወኒሳኢ ሴቶች፣ والولدان ህፃናት እነዚህ ሲቀሩ አለ። لا يستطيعون አለ፣ አያችሁ አይደል? لا يستطيعون የማይችሉ፣ حيلة ዘዴን የማይችሉ ማለት ከዛ ካሉበት አገር መውጣትን የማይችሉ፣ ولا يهتدون የማይመሩ፣ وعليكم السلام፣ ولا يهتدون የማይመሩ፣ سبيلا መንገዱን የማይመሩ፣ ገባችሁ አይደለ? እነዚህ ደካሞች ሆኖ ከሀገር መውጣት የማይችሉ፣ መሰደድ የማይችሉ፣ አንዳንድ ነገር ማድረግ የማይችሉ፣ ለምሳሌ የአልጋ ቁራኛ የሆነ በሽተኛ ሊሆን ይችላል። አገሩ ውስጥ ሃይማኖትን መተግበር ባይችልም ስደት ውጣ ብትሉት ራሱ ስደትን መውጣት አይችልም። እንደዚህ አይነቶቹን ግን አላህ ሱብሓነሁ ወተዓላ ኢላ ብሎ ሲቀሩ እነዚህን ግን አወጣቸው ማለት ነው ከተወገዙት። ፈኡላኢከ እነዚህ አሁን የተጠቀሱት ደካሞች ዓሳ ላሁ አላህ ከጅሏል፣ አን ያዕፉ አንሁም አላህ ይቅር ሊላቸው ከጅሏል። አላህ ሱብሓነሁ ወተዓላ ይቅር ይላቸዋል ማለት ነው። ወካነ ላሁ አላህ እኮ ነው ገፉረን ረሒማ፣ አላህ ዓፍወን ዓፉወን ገፉራ፣ ዓፉወን ይቅር ባይ ነው አላህ ሱብሓነሁ ወተዓላ፣ ገፉራ መሀሪ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ ቁርአን አንቀጽ የተማርነው ምንድን ነው? አቅም እያለው እየቻለ ስደት የማያደርግ ከሆነ ይጠየቅበታል። ሂጅራ ስደት ማድረግ ምንድን ነው? ግዴታ ነው በዚች ኡማ ላይ ማለት ነው። ወቀውሉሁ ተዓላ ተጨማሪ ማስረጃችን ለሂጅራ ያ ዒባዲየ እናንተ ባሮች ሆይ አለዚነ እነዚያ አመኑ ያመናችሁ ኢነ አርዲ መሬቴ እኮ ዋሲዐቱን ሰፊ ናት፣ ፈኢያየ እኔን ብቻ ፈዕቡዱን አምልኩን። አያችኋል። የእኔ መሬት ሰፊ ናትና እኔን ብቻ አምልኩኝ ማለቱ ምን ማለት ነው? ምን የተፈለገበት? አንድ ቦታ ማምለክ ብትከለከል ሌላ ቦታ ሂደህ አላህ ሱብሓነሁ ወተዓላን አምልከው ነው። እሺ ቃለ በገዊዩ ይላል አልኢማሙ አልበገዊ እንዲህ ይላሉ። ያው ሙፈሲር ናቸው፣ ተፍሲር በጣም ይታወቃሉ። ረሒመሁላሁ ተዓላ አላህ ይዘንላቸውና እንዲህ ይላሉ። ሰበቡ አሉ ምክንያት ኑዙል የወረደችበት ሀዚህ ልአያ እቺ የቁርአን አንቀጽ የወረደችበት የትኛዋ? ቁል ያ ዒባዲየ አለዚነ አመኑ ኢነ አርዲ ዋሲዐቱን ፈኢያየ ፈዕቡዱን የሚለው የቁርአን አንቀጽ የወረደበት ምክንያት ምንድን ነው? ፊል ሙስሊሚነ ሙስሊሞች ላይ ነው። አለዚነ እነዚያ ቢመከተ መካ የነበሩ ሙስሊሞች ላይ ነው የወረደው። ለም ዩሃጅሩ ስደት ያላደረጉ ናዳሁም ላሁ አላህ ጠራቸው፣ ቢስሚል ኢማን በኢማን ስም ጠራቸው። አያችሁ አይደለ? ስለዚህ ምንድን ያላቸው? መዲና መካ ሂጅራ አድርጎ ከተባሉ በኋላ ከመካ ወደ መዲና ሂጅራ ያላደረጉትን ሰዎች ምን አላቸው? يا عبادي الذين آمنوا እናንተ ያመናችሁ ህዝቦች ሆይ إن أرضي واسعة فإياي فاعبدون መሬቴ ሰፊ ናትና እኔን ብቻ አምልኩ ስደት አድርጉ እያላቸው ነው አይደለ? ግን በዚሁ ምን ትማራላችሁ? ያልተሰደዱትን አላህ ምን ብሎ ጠራቸው? يا عبادي الذين آمنوا ስላልተሰደዱ ብቻ ሂጅራ ስላላረጉ ብቻ ምንም አይባሉም፣ ካፊሮች አይባሉም ማለት ነው። እሺ والدليل ማስረጃችን አለ ቀጥሎ ኪታባችን على الهجرة ለሂጅራ ማስረጃችን من السنة ከነቢያችን صلى الله عليه وسلم ሱና قوله የነቢያችን صلى الله عليه وسلم ንግግር ነው። ምን ይላሉ እሳቸው? لا تنقطع አትቋረጥም፣ الهجرة ስደት አትቋረጥም፣ حتى تنقطع እስከምትቋረጥ ድረስ التوبة ተውባ እስከሚቋረጥ ድረስ። ሂጅራ አይቋረጥም እስከ መቼ? ተውበት እስከሚያቋረጥ ድረስ። ተውበት አላህ سبحانه وتعالى አልቀበልም እስከሚል ድረስ ሂጅራ አይቋረጥም። ولا تنقطع التوبة ተውባ ደግሞ አትቋረጥም حتى تطلع الشمس ፀሐይ እስከምትወጣ ድረስ በየት? من مغربها በምዕራብ እስከምትወጣ ድረስ። ተውበት ደግሞ አላህ እስከ መቼ ይቀበላል? ፀሐይ በምዕራብ እስከምትወጣ ድረስ። ፀሐይ በምዕራብ መውጣት ማለት ምንድን ነው? የውመል ቂያማ ሲደርስ ማለት ነው። ገባችሁ አይደለም? ስለዚህ በአጭሩ ምን ማለት ነው? እስከ የውመል ቂያማ ድረስ አላህ ሱብሓነሁ ወተዓላ ተውበትን ይቀበላል፣ ፀሐይ በምዕራብ እስከምትወጣ ድረስ። እስከዛ ድረስ ደግሞ ምን አለ? ሂጅራ አለ ማለት ነው። ስለዚህ አንተ አንድ ሀገር ውስጥ እየኖርክ ሃይማኖትን መተግበር ካቃተህ፣ ከተከለከልክ፣ ዋና መሰረታዊ የሃይማኖት ስራዎችን መተግበር ካቃተህ ሂጅራ ማድረግ አለብህ ማለት ነው። ኢንሻአላህ ፈለማ ኢስተቀረ የሚለው ጋር እናቆማለን። ኢንሻአላህ ከዛ በኋላ ቀጣይ እንቀራለን። ኡሱሉ ሰላሳ እንደምታዩት እያለቀ ነው። ከዚህ በኋላ ወይ አንዴ ነው የምንቀራው፣ ቀጣይ ሳምንት እንጨርሰዋለን፣ ወይ ደግሞ 2 ሳምንት በኋላ እንጨርሰዋለን ማለት ነው። እዚህ ጋር እናቆማለን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።